ሰላም ጤና ይስጥልን የተወደዳችሁ
ኢትዮጵያ የነፃነት ምድር፣ ሰንደቅሽ ከፍ ይበል አሸብርቆ ይመር። ከዳሽን ተራራ አዮሎሎ ሸለቆ ሁሉም ይሰባሰብ የቤት ስራው አልቆ። ኢትዮጵያ ኩራታችን፣ የባህር ባለቤት እናታችን፣ የጊዮን ወንዝ ወራሽ ውብ አርጎ የሰራሽ፣ የአባይ ባለቤት የምድር ላይ ገነት።
ግብፅና ሶማሊያ ኢትዮጵያ ላይ ጦርነት እናውጃለን ብለው የሚደክሙት እንዲያው በከንቱ ነው። ከኢትዮጵያና ሶማሊላንድ ጀርባ ከነሱ አቅም ጋር የማይነጻጸሩ ኃይሎች አሉ ሲሉ በግብፅ መገናኛ ብዙሃን ላይ የቀረቡ ታዋቂው የመካከለኛው ምስራቅ ተንታኝ ተናገሩ። ካይሮ ድከሚ ቢላት ነው እንጂ ኢትዮጵያን ወደ ቀይ ባህር እንድትመጣ የፈለገው ኃይል ዓላማውን ሳያሳካ አይመለስም ሲሉ አብዱልአዚዝ አልካሚስ የተባሉ ታዋቂው የሳውዲ ተንታኝ ተናግረዋል። በመሆኑም የሶማሊላንድና ኢትዮጵያ ጉዳይ ከካይሮ አቅም በላይ መሆኑን ማወቅ ያስፈልጋልም ብለዋል። የዛሬው ጂኤምኤን መረጃ ቀዳሚው ጉዳያችን ነው። ዕለተ እሁድ ጳጉሜ 3 ቀን 2016 ዓ.ም። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። ዕለታዊውን ጂኤምኤን መረጃ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን አገር አቀፍና ዓለም አቀፍ ጉዳዮችን ትሰማላችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ ኢትዮጵያ ታሪካዊ ድንበሯ ከሆነው ቀይ ባህር እንድትርቅ የሆነው በግብጽ ምክንያት ነው ስትል አስታወቀች። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ግብፅን የኢትዮጵያ ታሪካዊ ጠላት ናት ሲሉ ገልጸዋታል። ጠላት በእጅ አዙርም ይምጣ በቀጥታ የኢትዮጵያ አቅም አሁን ከባድ ነው፣ አታስቡን ሲሉ አስጠንቅቀዋል። የግብፅ ዛቻ ኢትዮጵያን ከጉዞዋ እንደማያስቆማትም አክለዋል። ይህ የፊልድ ማርሻሉ ንግግር በግብፅ መገናኛ ብዙሃን በስፋት እየተጋራ ይገኛል። ዛሬ አዲስ አበባ ደማቅ የተባለ ትዕይንተ ህዝብን አስተናግዳለች። የክረምቱ ዝናብ ያልበገራቸው በመቶ ሺዎች የሚቆጠሩ ኢትዮጵያውያን የግብፅን ጸረ ኢትዮጵያ ተንኳሽ አካሄድ በማውገዝ በሉዓላዊነት ላይ የሚቃጣን እርምጃ እንመክታለን ሲሉ ድምፃቸውን አሰምተዋል። ጠላት ኢትዮጵያ ላይ ጥቃት ለመክፈት ካሰበም ሊገምተው የማይችለውን ሽንፈት ኢትዮጵያውያን እንደሚያቀምሱት በዛሬው ደማቅ ትዕይንተ ህዝብ ላይ የተገኘው የአዲስ አበባ ነዋሪ አስታውቋል። የቱርኩ ፕሬዝደንት ዓለም ላይ የሚገኙ የሙስሊም ሀገራት የእስራኤልን መስፋፋት ለማስቆም አንድ እንዲሆኑና በጋራ እንዲሰሩ ጥሪ ያቀረቡ። ሬሲፕ ጣይብ ኤርዶሃን ሐማስ እየተዋጋ ያለው ለቱርክና ለመላው ሙስሊም ሀገራት ነው ሲሉ ገልጸዋል። አንካራ ከረጅም ጊዜ ባላንጣዋ ግብጽ ጋር በቅርቡ እርቅ የፈጸመችው የእስራኤልን አደገኛነትና መስፋፋት ለማስቆም የሙስሊም ሀገራት ትብብር ግድ ማለቱን ተከትሎ ነው ብለዋል። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ምዕራባውያን አጋሮቻቸውን ወደ ሩሲያ ግዛት ዘልቀው መምታት የሚችሉ መሳሪያዎችን እንዲያቀርቡላቸው ቢጠይቁም መከልከላቸው ተሰማ። ከዚህ ቀደም በምዕራባውያን የጦር መሳሪያዎች ላይ የተላለፈውን እግድ እንዲያነሱ የማሪያንስኪው አለቃ ቢማጸኑም አጋሮቻቸው ሳይቀበሏቸው እንደቀሩ ተዘግቧል። ክቡራን ቤተሰቦቻችን፣ የጂኤምኤን ኢትዮጵያ የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። በያላችሁበት መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። መልካም ጊዜ። ግብጽና ሶማሊያ ኢትዮጵያ ላይ ጦርነት እናውጃለን ብለው የሚደክሙት እንዲያው በከንቱ ነው። ከኢትዮጵያና ሶማሊላንድ ጀርባ ከነሱ አቅም ጋር የማይነጻጸሩ ኃይሎች አሉ ሲሉ በግብጽ መገናኛ ብዙሃን ላይ የቀረቡ ታዋቂው የመካከለኛው ምስራቅ ተንታኝ ተናገሩ። ካይሮ ድከሚ ቢላት ነው እንጂ ኢትዮጵያን ወደ ቀይ ባህር እንድትመጣ የፈለገው ኃይል ዓላማውን ሳያሳካ አይመለስም ሲሉ አብዱልአዚዝ አልካሃሚስ የተባሉት ታዋቂው የሳዑዲ ተንታኝ ተናግረዋል። በመሆኑም የሶማሊላንድና ኢትዮጵያ ጉዳይ ከካይሮ አቅም በላይ መሆኑን ማወቅ ያስፈልጋልም ብለዋል። ትላንት ምሽት በአንድ የግብጽ መገናኛ ብዙሃን ላይ የቀረቡት የሞሮኮና ሳውዲ ጥምር ዜግነት ያላቸው ታዋቂው ጋዜጠኛ ተንታኝ እንዲሁም የመካከለኛው ምስራቅ ጉዳዮች ተመራማሪ አብዱልአዚዝ አልካሚስ ግብጽ ሶማሊያን ኢትዮጵያ ላይ ለመጠቀም በማሰብ ሊተገበር በማይችል ስትራቴጂ ላይ እያተኮረች ነው ሲሉ ተናግረዋል። በየመን ህልውናዋን አደጋ ውስጥ የሚከት ሁኔታ ተፈጥሮ ደፍራ ጦርነት ያልጀመረችው ግብጽ ኢትዮጵያ ላይ ጫና ለመፍጠር ስትል ወደ ሶማሊያ ገብታ ጦርነት ታስነሳለች ተብሎ ሊገመት አይችልም ብለዋል። ካይሮ ከሶማሊያ ጎን ተሰልፋ ኢትዮጵያ በአካባቢው ላይ ያላትን ተጽዕኖ ለማስቆም ተስፋ አድርጋለች። ሆኖም ጉዳዩ ከእሷና ሶማሊያ እጅግ የላቀ በመሆኑ ምንም አይነት ተጨባጭ ውጤት አታገኝም ሲሉ እየተሰሙ ያሉትን የጦርነት ቅስቀሳዎችን አጣጥለዋል። አልካሚስ ኢትዮጵያ ከሶማሊላንድ ጋር የመሰረተችው ስልታዊ ጥምረት አሜሪካና እንግሊዝን ጨምሮ በሀያላን ዓለም አቀፍ ኃይሎች የሚደገፍ መሆኑን ጠቁመው ሶማሊላንድ እንደ ብሪታንያና አሜሪካ ላሉ በርካታ ሀያላን ሀገራት ከሁቲ ስጋት ጋር ተያይዞ እጅግ ጠቃሚ ሆና መወሰዷን አብራርተዋል። ለአሜሪካ መራሹ የምዕራቡ ዓለም የባብል ማንደብ መተላለፊያን ደህንነት ማስጠበቅ የወደፊት ስትራቴጂያዊ ቀዳሚ ጉዳይ ነው። እናም በዚህ ላይ የኢትዮጵያ ሚና ችላ ሊባል አይችልም ሲሉ አክለዋል። ተንታኙ ግብጽ እነዚህን ሰፊ ጥምረቶች ለመቃወም ወታደራዊና ዲፕሎማሲያዊ ጥንካሬ እንደሌላት ግልጽ አድርገው በቀይ ባህርና ስዊዝ ካናል በኩል ንግዷን አደጋ ላይ የጣሉትን ሁቲዎችን ለማስቆም ጣልቃ ያልገባች ሀገር በሶማሊያ ጥቅሞቿን ለማስጠበቅ ትዋጋለች ብሎ ማሰብ ዘበት ነው ሲሉ ካይሮን ቆራጥ እርምጃ እንዳትወስድ የሚያደርጋት በርካታ ምክንያት እንዳለ አብራርተዋል። አብዱልአዚዝ አልካሚስ ኢትዮጵያ ለዋሽንግተን ያላትን ጉልህ ቦታ በግል ከማውቀው ላካፍላችሁ ሲሉ አክለዋል። አሜሪካ ኢትዮጵያን አፍሪካዊቷ እስራኤል አርጋ ነው የምትቆጥረው። ኢትዮጵያ የአሜሪካ መንግስትን ውሳኔዎች የሚቀርጽላት lobby አላት። በጣም ጠንካራ ኢትዮ አሜሪካውያን በአሜሪካ ፖለቲካ ውስጥ ገብተዋል። በአይኔ ያየሁትን ነው ማውራ። የዲፕሎማሲያዊ ተጽዕኖ ኢትዮጵያ ካላት የጂኦፖለቲካል ጠቀሜታ አንጻር በአሜሪካ እንድትፈለግ አድርጓታል ሲሉ ተናግረዋል። ተንታኙ ግብጽና ሶማሊያ የኢትዮጵያን ስትራቴጂካዊ እርምጃዎች ለማስቆም የሚያደርጉት ጥረት ከንቱ መሆኑን በማመልከት አጠቃለዋል። ኢትዮጵያና ሶማሊላንድ በተለይ ከአሜሪካ ጋር የፈጠሩት ጥምረት ግብጽና ሶማሊያ ሊቋቋሙት ከሚችሉት የበለጠ ጠንካራና አስፈሪ ያደርጋቸዋል ብለዋል። ካይሮና ሞቃዲሾ ኢትዮጵያ ላይ ያሰቡትን የውጭ ፖሊሲ ስልታቸውን እንደገና እንዲገመግሙ ምክር ለግሰዋል።
لكن أنا أعتقد لا توجد لدى مصر أي أوراق أخرى، لأن الموضوع أكبر من مصر، والصومال مهم، خاصة شمال الصومال مهم لدول كثيرة مثل بريطانيا والولايات المتحدة، وأيضا هو مهم في هذه الأيام بسبب تواجد الحوثيين في تلك المنطقة، ومهم أيضا في الاستراتيجيات الأمريكية المستقبلية والاستراتيجيات الغربية لصيانة أمن باب المندب. فبالتالي
ኢትዮጵያ ታሪካዊ ድንበሯ ከሆነው ቀይ ባህር እንድትርቅ የሆነው በግብጽ ምክንያት ነው ስትል አስታወቀች። የኢፌድሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ግብጽን የኢትዮጵያ ታሪካዊ ጠላት ናት ሲሉ ገልጸዋታል። ጠላት በእጅ አዙር የሚምጣ በቀጥታ የኢትዮጵያ አቅም አሁን ከባድ ነው፣ አታስቡን ሲሉ አስጠንቅቀዋል። የግብጽ ዛቻ ኢትዮጵያን ከጉዞዋ እንደማያስቆማትም አክለዋል። ይህ የፊልድ ማርሻሉ ንግግር በግብጽ መገናኛ ብዙሃን በስፋት እየተጋራ ይገኛል። ጠቅላይ ኤታማዦር ሹሙ የኢትዮጵያ ታሪካዊ ጠላት ናት ያሏት ግብጽ ባንዳ ካሏቸው የውስጥ ኃይሎች ጋር ሆና ውስጣዊ አለመረጋጋት እንዲፈጠር እየሰራች ነው ሲሉ ተናግረዋል። ግብጽ የጦር ኃይሏን ሞቃዲሾ ስላመጣች ኢትዮጵያ ላይ ወረራ ይፈጸማል ብሎ የሚያስብ ካለ እሱ ሞኝ ነው፣ አያደርጉትም። እነሱ በእጅ አዙር ሊዋጉ ይፈልጋሉ። ነገር ግን በእጅ አዙርም ይምጣ በቀጥታ የኢትዮጵያ አቅም አሁን ከባድ ነው፣ አያስቡን ሲሉ ጠላትን ያበገነ ንግግር አሰምተዋል። ኢታማጆር ሹሙ ይህንን ያሉት የምስራቅ እዝ 47ኛ ዓመት ምስረታን አስመልክቶ ከትናንት በስቲያ በሐረር ከተማ በተካሄደ የመጽሐፍ ምረቃ ስነ ስርዓት ላይ ነው። ፊልድ ማርሻሉ በዚሁ ስነ ስርዓት ላይ የረጅም ዘመን ታሪክ ያላት ኢትዮጵያ እርስ በርስ በመታኮስ ማሳለፏ የረባ ነገር እንዳይኖራት በማድረግ በግጭት አዙሪት ውስጥ እንድትቆይ አድርጓታል ሲሉ ገልጸዋል። ይህ እንዲሆን ደከመኝ ሰለቸኝ ሳትል የኢትዮጵያ ታሪካዊ ጠላት የሆነችው ግብጽ ሰርታለችም በማለት አክለዋል። ለኢትዮጵያ አጎራባች በሆነችው ሶማሊያ ግብጽ እግሯን በመትከሏ ኢትዮጵያ ላይ ጦርነት ያውጃሉ ተብሎ እንደማይታሰብ አክለዋል። ይልቁንም ባንዳዎችን ተጠቅማ ኢትዮጵያን ማበጣበጥ እንደምትቀጥል አስቀምጠዋል። ኢትዮጵያውያንም የኢትዮጵያን ሁኔታ በሚገባ መረዳት አለባቸው፣ በሚያሳዝን መልኩ ግን በደንብ አልተረዳንም ብለዋል። በዓለም የረጅም ዘመን ታሪክ አላት የምንላት ሀገር የ200ና 250 ዓመት ዕድሜ ባላቸው ትናንትና በተፈጠሩ ሀገራት መታዘዝ አይገባትም። ዛሬ እኛን እንደፈለጉ ያደርጉናል። ቁጭ በል፣ ተነስ፣ ወደ ቀኝና ግራ ዙር እያሉን ነው ሲሉ በቁጭት ገልጸዋል። እንደዛ ሊሆን የቻለው ስላልሰራን ነው። ያልሰራ ነው ደግሞ ስንዋጋ ስለኖርን ነው። አጀንዳችን መታኮስና መዋጋት ነው። ከዚህ ግጭት በስተጀርባ ደግሞ ታሪካዊ ጠላቶቻችን አሉ። በተለይ ግብጽ የኢትዮጵያ ታሪካዊ ጠላት ናት ሲሉ ፊልድ ማርሻል ብርሃኑ ጁላ ተናግረዋል።
በታሪካችን ሙሉ እኛን በማዳከም ሁሉንም ስራ የሰሩት ግብፃውያን ናቸው። ከባህር እንድንርቅ ያደረጉ፣ የተለያዩ ኃይሎችን በሀገር ውስጥ የፈጠሩ፣ ከለውጥ በኋላ ደግሞ በሰሜን ኢትዮጵያ ለነበረው ግጭት መሳሪያ ሲያቀብሉ የነበሩት እነሱ ግብፃውያን ናቸው ሲሉ ወቅሰዋል። ህዝባችን የኢትዮጵያን ሁኔታ በደንብ መረዳት አለበት። በደንብ አልተረዳንም። ማንም ነው የሚነዳው። የውጭ ኃይል መሳሪያ ይሆናል። ተገዝቶ የሚዲያ ሰራተኛ ሆኖ ኢትዮጵያን ለማፍረስ ይሰራል፣ እንዲሁም ታጥቆ ኢትዮጵያን ለማፍረስ ይንቀሳቀሳል ሲሉ ወቅሰዋል። ከአሁን በኋላ ኢትዮጵያ እስካሁን እየተንከባለን በመጣነው መንገድ መቀጠል የምትችል አይመስለኝም ያሉት ፊልድ ማርሻል ብርሃኑ ጁላ ኢትዮጵያውያን ቆም ብለው እንዲያስቡ ጠይቀዋል። ግብጽና የአፍሪካ ቀንድ ተላላኪዎቿን አስመልክተው ሶስት አራት ሞክረው ልክ ገብተው አይቻልም ብለው ሄደዋል። በእጅ አዙር ሊዋጉን ይፈልጋሉ። ነገር ግን በእጅ አዙርም ይምጡ እጅ በእጅ፣ የኢትዮጵያ አቅም አሁን ላይ ከባድ ነው። እኛን ያስቸገረን የኛው ባንዳ ነው ሲሉ ገልጸዋል። ይህን የጦር ኃይሎች ጠቅላይ ኤታማዦር ሹም ንግግር የጀርመኑ DW መዘገቡን ተከትሎ ግብፃውያን በስፋት እየተቀባበሉት ይገኛል። ታሪካዊ ጠላት መባላቸው እንዳስገረማቸውና ያልጠበቁት መሆኑን እየገለጹ ይገኛል። ግብፃውያን ተንታኞችና የማህበራዊ ሚዲያ ተጠቃሚዎች ድንጋጤና ቁጣ እንደተሰማቸው እየገለጹ ይገኛል። አንዳንድ ግብፃውያን አስተያየት ሰጪዎች የፊልድ ማርሻሉን ንግግር ጠብ ጫሪ ሲሉ፣ ሌሎቹ ደግሞ ኢትዮጵያ እያሳየች ካለችው በራስ መተማመንና እምቢተኝነት አንጻር ግብፅ አካሄዷን ማስተካከል እንዳለባት ገልጸዋል። ዛሬ አዲስ አበባ ደማቅ የተባለ ትዕይንተ ህዝብን አስተናግዳለች። የክረምቱ ዝናብ ያልበገራቸው በመቶ ሺዎች የሚቆጠሩ ኢትዮጵያውያን የግብፅን ጸረ ኢትዮጵያ ተንኳሽ አካሄድ በማውገዝ በሉዓላዊነት ላይ የሚቃጣን እርምጃ እንመክታለን ሲሉ ድምጻቸውን አሰምተዋል። ጠላት ኢትዮጵያ ላይ ጥቃት ለመክፈት ካሰበም ሊገምተው የማይችለውን ሽንፈት ኢትዮጵያውያን እንደሚያቀምሱት በዛሬው ደማቅ ትዕይንተ ህዝብ ላይ የተገኘው የአዲስ አበባ ነዋሪ አስታውቋል። በአዲስ አበባ በርካታ ቁጥር ያለው ተሳታፊ የታደመበት ሰልፍ በመስቀል አደባባይ ተካሂዷል። ኢትዮጵያውያን ግብጽ በኢትዮጵያ ድንበሮች አካባቢ የደቀነችውን ስጋትና ቀስቃሽ ተግባር በመቃወም ታላቅ የድጋፍ ሰልፍ ለማድረግ ዛሬ የክረምቱ ዝናብ ሳይበግራቸው ወደ አደባባይ ወጥተዋል። የድጋፍ ሰልፉ የኢትዮጵያን ሉዓላዊነት ከውስጥም ከውጭም ኃይሎች ለመከላከል ኢትዮጵያውያን ከጫፍ እስከ ጫፍ በአንድነት እንደቆሙ የተረጋገጠበት እንደሆነ በመገለጽ ላይ ይገኛል። የአፍሪካ ቀንድን ሰላምና መረጋጋት አደጋ ላይ የሚጥለውን የካይሮ ጸብ አጫሪ እርምጃ ኢትዮጵያውያን ያለአንዳች ልዩነት እንደሚቃወሙ ብሎም የሚቃጣን ጥቃት በብቃት እንደሚመክቱ የዛሬው ደማቅ ሰልፍ ማሳያ ነው በሚል ተወስዷል። በዚህ ሰልፍ ላይ ባለስልጣናትና መላው የአዲስ አበባ ነዋሪ ተካፋይ መሆናቸውን የሀገር ውስጥ መገናኛ ብዙሃን አመልክተዋል። ሰልፉ ግብጽ እንደ አልሸባብ ካሉ ጽንፈኛ የሽብር ኃይሎች ጋር የሚነጻጸር ተግባር በመፈጸም ቀጠናውን ለማተራመስ እያደረገች ያለውን ተደጋጋሚ ሙከራ ኢትዮጵያ ያለአንዳች ቅንጣት እንደምትመክት ለማሳየት ያዘጋጀችው እንደሆነ ይታመናል። ከዚህ ቀደም የተቃጣብንን የውጭ ስጋቶችን እንዳሸነፍነ ሁሉ ዛሬም ግብጽ ኢትዮጵያን ለማተራመስ የምትወስደውን ማንኛውንም እርምጃ በጋራ ጸንተን እንመክታለን ሲሉ በሰልፉ ላይ የተገኙ የአዲስ አበባ ነዋሪዎች አስታውቀዋል ተብሏል። የኢትዮጵያ ጥንካሬ መሰረት በሕዝቦቿ አንድነት ላይ ነው፣ ሉዓላዊነታችን እንደማይደፈር እናረጋግጣለን የሚሉ መልእክቶችም ቀርበውበታል። የዛሬው ትዕይንተ ህዝብ የተቃውሞ ሰልፍ ብቻ ሳይሆን ኢትዮጵያ ለሰላምና ልማት ያላትን የማይናወጥ ቁርጠኝነት ያሳየችበት ነው ተብሏል። የአዲስ አበባ ከንቲባ ለሰላም ቅድሚያ እንሰጣለን፣ ነገር ግን ጠላቶች ገፍተው ከመጡ ሉዓላዊነታችንን ለመከላከል እርምጃ እንወስዳለን ሲሉ ንግግር አሰምተዋል። ሰላምን እንፈልጋለን፣ ነገር ግን ብሔራዊ ጥቅማችንን አናስነካም፣ የትኛውም የውጭ ኃይል ሀገራችን ላይ አደጋ እንዲደቅን አንፈቅድም ሲሉ ከንቲባ አዳነች አክለዋል። የዛሬው ሰልፍ ተቃውሞ ብቻ ሳይሆን ለግብጽና ተላላኪዎቿ ትልቅ መልእክት እንደሆነ ይታመናል። ኢትዮጵያ ሀገራዊ ጥቅሟን ለማስጠበቅና በሉዓላዊነቷ ላይ የሚቃጡ ጥቃቶችን ያለ ልዩነት እንደምትመክት አሳይታለች። የሰልፉ ተካፋይ የአዲስ አበባ ነዋሪዎችም ይህ የኢትዮጵያ ጉዳይ ብቻ ሳይሆን የአፍሪካ ቀንድን ሰላምና መረጋጋት ማረጋገጥ ነው። ለቁጥር የሚያታክቱ ፈተናዎች ገጥመውን አልፈናል። ሁሌም አንድ ሆነን በጋራ እንወጣለን ሲሉ ሀሳባቸውን አካፍለዋል። የቱርኩ ፕሬዝደንት ዓለም ላይ የሚገኙ የሙስሊም ሀገራት የእስራኤልን መስፋፋት ለማስቆም አንድ እንዲሆኑና በጋራ እንዲሰሩ ጥሪ አቀረቡ። ሬሴፕ ጣይብ ኤርዶጋን ሐማስ እየተዋጋ ያለው ለቱርክና ለመላው ሙስሊም ሀገራት ነው ሲሉ ገልጸዋል። አንካራ ከረጅም ጊዜ ባላንጣዋ ግብጽ ጋር በቅርቡ እርቅ የፈጸመችው የእስራኤልን አደገኛነትና መስፋፋት ለማስቆም የሙስሊም ሀገራት ትብብር ግድ ማለቱን ተከትሎ ነው ብለዋል። የቱርኩ መሪ ረሴፕ ጣይብ ኤርዶጋን ትላንት ባሰሙት ንግግር በመላው ዓለም የሚገኙ የሙስሊም ሀገራት ከሽፍታዋ እስራኤል እየደረሰ ያለውን የመስፋፋት ስጋት ለማስቆም ህብረት መፍጠር አለባቸው ብለዋል።
እስራኤል ወደ ሊባኖስ ገብታ ወታደራዊ ዘመቻ ልታካሂድ መሆኑን አሳውቃለች። ከዚህ ባለፈም ጋዛን ከግብጽ ጋር የሚያዋስነውን የፊላደልፊ መተላለፊያን በኃይል እንደያዘች ይታወቃል። ካይሮም ጦሯን ዝግጁ ሆኖ እንዲቆይ አሳስባለች። በዚህ መሃል ነው ታዲያ ኤርዶሃን አይሁዳዊቷ ሀገር እያደረገች ያለውን መስፋፋት ለማስቆም አንድ እንሁን ሲሉ ተማጽኖ ያቀረቡት። ከትላንት በስቲያ እስራኤል በዌስት ባንክ ያላትን የሰፈራ መርሃ ግብር ተቃውመው ሰልፍ በወጡ ሰዎች ላይ የእስራኤል ወታደሮች ተኩስ ከፍተው አንዲት ቱርካዊት አሜሪካዊትን ገለዋል ሲሉ የፍልስጤምና ቱርክ ባለስልጣናት ገልጸዋል። ትላንት ኢስታንቡል አቅራቢያ በተካሄደው የእስልምና ትምህርት ቤት ማህበር ዝግጅት ላይ ተገኝተው ንግግር ያሰሙት ኤርዶሃን የእስራኤልን ትዕቢት፣ የሽፍታ ተግባርና ሽብርተኝነትን ማስቆሚያው ብቸኛው እርምጃ የሙስሊም ሀገራት ጥምረት ነው ሲሉ ገልጸዋል። በቅርቡ አንካራ ከግብጽና ሶሪያ ጋር ያላትን ግንኙነት ለማሻሻል የወሰደችው እርምጃ እያደገ የመጣውን የእስራኤል የመስፋፋት ስጋት ለማስቆም ግንባር መፍጠር ስላስፈለገ ነው ሲሉ ገልጸዋል። እስራኤል ሊባኖስና ሶሪያን ጭምር ወራ ልትቆጣጠር ትችላለች የሚል ስጋት እንዳላቸው ኤርዶሃን መግለጻቸውን አናዱሉ አስነብበዋል። ሐማስንም እየተዋጋ ያለው ለቱርክና ለመላው ሙስሊም ሀገራት ነው ሲሉ አክለዋል። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ምዕራባውያን አጋሮቻቸውን ወደ ሩሲያ ግዛት ዘልቀው መምታት የሚችሉ መሳሪያዎችን እንዲያቀርቡላቸው ቢጠይቁም መከልከላቸው ተሰምቷል። ከዚህ ቀደም በምዕራባውያን የጦር መሳሪያዎች ላይ የተላለፈው እግድ እንዲነሳ የማሪያንስኪው አለቃ ቢማጸኑም ሳይቀበሏቸው እንደቀሩ ተዘግቧል። ዘለንስኪ በጀርመን በተካሄደው የኪየቭና አጋሮቿ ስብሰባ ላይ ምዕራባውያን የአቋም ለውጥ አድርገው ከዚህ ቀደም ያሳለፉትን እግድ እንዲያነሱ ለማሳመን ሙከራ ቢያደርጉም አልተሳካላቸውም ሲል ዋሽንግተን ፖስት አስነብቧል። ዋሽንግተን ኪየቭ በሩሲያ ላይ የረጅም ርቀት የጦር መሳሪያዎች እንዳትጠቀም የጣለችባትን ገደብ አስመልክታ አቋሟን አልቀየረችም ተብሏል። በሳምንቱ መጀመሪያ ላይ ዋይት ሀውስ ዩክሬን በሩሲያ ውስጥ የረጅም ርቀት ጥቃቶችን ለመፈጸም አሜሪካ ሰራሽ መሳሪያ እንዳትጠቀም የሚከለክለውን ፖሊሲ አልቀየርንም፣ ምንም አይነት ለውጥ አይመጣም ሲል አሳውቆ ነበር። ነገር ግን ዘለንስኪ ወደ ጀርመን ስብሰባውን ለመካፈል ሲሄዱ ይህን ለማስቀየር አልመው ነበር ተብሏል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ቀደም ሲል የኔቶ ስትራቴጂስቶች ዩክሬን በምዕራባውያን የጦር መሳሪያዎች እንዲህ አይነት ጥቃቶች እንድትፈጽም ከፈቀዱ በምን እንደሚጫወቱ መገንዘብ አለባቸው ሲሉ አስጠንቅቀው እንደነበር ይታወሳል። አሜሪካ መራሹ ኔቶም ይህን ውሳኔውን ይቀይራል ተብሎ እንደማይጠበቅ ተገልጿል። ኪየቭ የሩሲያን ግዛት ተሻግረው ማጥቃት የሚችሉ መሳሪያዎችን በእጇ ብታስገባ ትልቅ ውጤት ማምጣት እንደምትችል ትገልጻለች። የተከበራችሁ ቤተሰቦቻችን፣ የዛሬውን ጂኤምኤን መረጃ በዚሁ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ፣ መልካም ቀን።